እኔ ማውቀው ድሮ ሰው ሲከፋ ቤተ ክርስቲያን፣ ኦርቶዶክስ ከሆነ ወደ ቤተ ክርስቲያን፣ ሙስሊም ከሆነ ደግሞ ወደ መስጂድ እየሄደ ከፈጣሪው ጋር contact ይፈጥራል። የአሁኑ ጊዜ ደግሞ የአሁኑ ጊዜ ሰዎች ሲከፋቸው ሆቴል ሄደው room ነው የሚከራዩት ማለት ነው። ተመስገን የአሁኑ ጊዜ ልበል እንጂ እኔ ከኢትዮጵያ ከወጣው በኋላ ብዙ ነገሮች ተቀይረዋል። በመጀመሪያ እኔ ምን አጠፋው ላልከው፣ በመጀመሪያ ደረጃ ስንቱን ዘርዝረን እንጨርሰው፣ ስንቱን እንዘርዝር። በመጀመሪያ ግን እነዚህ ሁለት መርዝ ጓደኞችህን የተዋወክ ቀን ነው ያንተና የሩታ ትዳር አደጋ ላይ የወደቀው ማለት ነው። እነዚህ ሰው አይደሉም። ስኬትህ ላይ የመጡ እንደ ምንድን ነው እንደ እሾክ ይቆማሉ። ስኬትህ ላይ የመጡ ከጀርባህ እንደ ቅማል ይሆናሉ ማለት ነው። ገባህ? አንደኛ እነዚህ ሁለት ልጆችን ራቅ፣ ከህይወትህ ሰላም እንድታገኝ ከፈለክ ማለት ነው። ይሄ ቡራ የሚባለው ከሄድክበት ጎልጉሎ መጣ። ይሄኛው ደግሞ አቤላ ራሱን ምርጥ ሰውና ከሩታ ወዳጅ አድርጎ ከኢትዮጵያ እንድትሄድ አደረገ። ከዛ በኋላ ይለያዩ እያሉ የነበሩት እነሱ ናቸው። አሁን ከነሱ ጋር ምንድን ነው የምትሰራው? እና ደግሞ ዛሬ ቀን ከሄርሜላ ጋር ነበረ ብዬ ተናግሬያቸው ነበር። ይኸው ከቤት ወጥቶ ሆቴል room ተከራይቶ እንግዲህ ሀዘኑን እንትን እያለ ነው። ቤት ውስጥ ነው እኮ ችግር ያለው አይደለ እንዴ? ቤት ውስጥ ቢላ አለ፣ ስለታማ ነገሮች አሉ፣ ራስን ለማጥፋት ብዙ የሚገፋፉ ነገሮች አሉ። ሆቴል ላይ ምን አለ? ምግብ አዞ በር ድረስ ይመጣለታል፣ ይበላል፣ ይጠጣል፣ ሻወር ይወስዳል፣ ይተኛል። ያ በቃ ራሱ የሚያረጋጋበት ቦታ ነው። ገባችኋ? ስለዚህ እኔ አሁን ሩታ ምን ሁኔታ ላይ ነው ያለችው? ስለ ሩታ ነው እየተጨነኩ ያለሁት። ሩታ ምን ሁኔታ ላይ ነው ያለችው? ሩታዬ ምን ሁኔታ ላይ ነው ያለችው? እሷ ላይ ያደረግከውን በደል ብዙ ነገር አለ። እኔ ግን እንድትታረቁ ስለምፈልግ አልዘረዝረው። ምክንያቱም ሰው እንዲታረቅ ከተፈለገ ጥፋቱን መዘርዘሩ ምንም ትርጉም የለውም። ይበልጥ ይለያያሉ፣ ይራራቃሉ ነው። ገባህ? ስለዚህ ምን አጥፍቼ ነው፣ ምን አድርጊያት ነው፣ ምን በድያት ነው አትበል። ብዙ ነገር ነው የበደልካት ማለት ነው። ገባህ? ግን ራስህን አረጋግተህ ከእሷ ጋር ድጋሚ contact ከሚያደርጉ ሰዎች ጋር እንጂ መገናኘት ያለብህ ከነዚህ ስለ ትዳር ጣዕሙን ከማያውቁ ከስምንተኛ ክፍል በመስኮት ወጥተው ለበረሩ ጓደኞች አይደለም ከነሱ ጋር መገናኘት ያለብህ። ገባህ? ራስህንም ማረጋጋት የምትችለው ወደ ሃይማኖት ስትጠጋ ነው። Okay፣ ኦርቶዶክስ ከሆንክ ቤተ ክርስቲያን፣ ሌላም እምነት ተከታይ ከሆንክ ወደ የምትከተልበት ቤተ ተቋም አለ አይደለ? እዛ ሂድ፣ ጸሎት አድርግ፣ ከፈጣሪ contact አድርግ። እንዳልከው ደግሞ የቀጠሮ ቀን ተራዝሟል፣ እንዲሁም ፍርድ ቤት የቀጠሮ ቀን ተራዝሟል እያልክ ነበር አይደለ? Chance ሊኖርህ ይችላል። እሺ። እና ከሄርሜላ ከምትባል ልጅ ጋር አትገናኝ። ምንድን ነው አንተ? ጭቃ ቢወቅጡት እምቦጭ ነው ተባለ። ውሃ ቢወቅጡት ነው ጭቃ ቢወቅጡት። ለምንድን ነው እኛን ክፉ የምታናግሩን? ዛሬ የዋልክበት ሙሉ መረጃ ደርሶኛል። ሲጀምር ሆቴሉ የነ ሄርሜላ ሆቴል ነው። በጣም ነው አይደል? ራስን ልታረጋጋ ሄድከው። ይሄ የማን ሀሳብ እንደሆነ ይገባናል። እሺ፣ ግሩታ እርጉዝ ሆና በዚህ አስቀያሚ ሁኔታ ውስጥ ሆና ካንተ ጋር በፍቺ እየተለያየች እሷ ምን ሁኔታ ላይ ትሆናለች? አንተ ወንዱ በዚህን ያህል መቋቋም ካቃተ እሷ ግን ምን ሁኔታ ላይ ትሆናለች? ቤተሰቦቿ በክብር እየጠበቋት ከአንተ ጋር ታርቃ አንተ በክብር እስክታመጣት እየጠበቁ፣ ነገር ግን አንተ የፍቺ ወረቀት ላይ ፈርመ ስትሰጣት ምን ሁኔታ ነው የምትሆነው? አውቃለሁ ሴቶች እኛ እንቸኩላለን፣ ጋብቻ ፍቺ ምንጠይቃለን፣ ጋብቻም ቶሎ እንድንፈጽም እኛንን ምንጠይቀው እንቸኩላለን። ነገር ግን ወንድ ነበርክ፣ ብዙ እርምጃ ወስደህ የመጨረሻ chance ሲሆን ነበር መፈረም የነበረብህ። ልታሰር እችላለሁ፣ ህግ እርምጃ ይወስድብኛል ገለመኔ የምትለው እኛ ፋራ አይደለንም። ገባ? የጋብቻ አፈታት ወይም ደግሞ የጋብቻ ወረቀት አቀዳድ ድብን አድርገን ነው የምናውቀው ማለት ነው። እና ሩታዬ ያለችበት ሁኔታ እኔ እንጃ በቃ እሷ ላይ wow ما شاء الله كثير حلو እና እሷ ላይ የሚደርሰው ነገር ምን እንደሆነ አላውቅም።
ልጅ ሆዷ ውስጥ እያለ አስባችሁታል? ባሌ እኔ እርጉዝ ሆኜ ፈርሞ በቃ ያው ብሎ ሲለኝ ታልኩት በእኔ ህይወት ቢሆን ብዬ ማለት ነው። ብቻ ሁሉንም ነገር በእኔ ቢሆን ብለን እናስበው። አብርሽ ከጓደኞች ላይ ራቅ። ያንተ ትክክለኛ ጓደኛ ማርቆስ ነው። እሺ፣ ካጎት ልጅ ጋር ከኤፍሬም ጋር ተግባባ። ኤፍሬም ሙላቱ ማለት ነው፣ የለምለም ወንድም። ለምን መሰለ? ባዳ ባዳ ነው፣ በቃ ባዳ ባዳ ነው። እነዚህ ልጆች ግን አንጀት ናቸው። ያንተን ትክክለኛ መስመር ነው የሚፈልጉት። ገባህ? ስለዚህ ከዘመዶች ጋር contact ፍጠር፣ ለህይወትህ መስመር እንዲይዝ ከፈለክ እና ወደ ቡታጅራ ሂድ። መስቀል ነው፣ ቡታጅራ ሂድ። ቤተሰብህ ፏ ብሎ እየጠበቀህ ነው። ከዛ እሷን ቡታጅራ ይኸው ነገ ትሄዳለች። ተነገ ወዲያ እሄዳለሁ አላለችም ትላንት? ነገ ቡታጅራ ትሄዳለች። ቡታጅራ ላይ ብዙ ነገሮች ይፈጠራሉ ብዬ አስባለሁ። ምክንያቱም ትክክለኛ ቤተሰብ ያለው እዛ ስለሆነ፣ እዚህማ አዲስ አበባ ላይ ሁሉ ነገር fake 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 ነው። ስለዚህ ራስህን አድን፣ ቡታጅራ ሂድ፣ ትዳርህንም አድን። በቃ እኔ ይህንን ነው።